ውጡ። ዘጸአት ይሁን፣ መለየት ይሁን። የዛሬው መልእክት ለእኔም የተለያችሁ ሁኑ። ለጌታ መውጣት፣ ለጌታ የተለዩ መሆን። ሃሌሉያ! በጌታ ጸጋ ማለት ነው። ባለምነን ግን ለጌታ የተለየን፣ ባለምነን ነገር ግን የወጣን፣ system ኡ አይዘንም፣ system ኡ እኛ አይቆጣጠረንም። በዚህ በ geographical ዓለም ውስጥ ነን። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፊያለሁ ያለ ጌታ፣ ተስፋ የሰጠ ጌታ ስላለ ከመካከላቸው የምንወጣው ከ system ኡ ለእኔም የተለያችሁ ሁኑ። ለእሱ የተለየን የምንሆነው በማህበረሰብ ውስጥ ሆነን እርኩስ የሆነውን ነገር አትንኩ፣ እኔም እቀበላችኋለሁ፣ እኔ አባት ሆናችኋለሁ፣ እናንተም ወንዶችና ሴቶች ልጆቼ ትሆናላችሁ ይላል ሁሉን የሚችል ጌታ። እንግዲህ ወዳጆቼ ሆይ ይህ የተስፋ ቃል ስላለ፣ ሃሌሉያ፣ እቀበላችኋለሁ የሚለው የተስፋ ቃል ስላለን፣ አባት ሆናችኋለሁ የሚል የተስፋ ቃል ስላለን ስጋንና መንፈስን ከሚያረክስ ነገር ሁሉ በኢየሱስ ስጋንና መንፈስን የሚያረክስ ነገር። ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? የቻናሌ ተከታታዮች የጌታ ጸጋና ሰላም ከሁላችንም ጋር ይሁን። እንደተለመደው እግዚአብሔርን ቃል ላካፍላችሁ መጥቻለሁ። አንዳንድ የመጽሐፍ ቅዱስን ክፍሎች አነብላችኋለሁ። መጀመሪያ የማነበው ሁለተኛይቱ የሐዋርያው ጴጥሮስ መልእክት ምዕራፍ 1 ቁጥር 4 ላይ ያለው ነው። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። ይህንን ተስፋ የሰጠን ጌታ የተመሰገነ ይሁን። ምን አይነት ነው እንግዲህ? ስለዚህ ክፉ ስለሆነው ምኞት በዓለም ካለ ጥፋት አምልጠን የመለኮት ባህሪ ተካፋዮች በተስፋ ቃል እንድንሆን። ሃሌሉያ። እንግዲህ የመለኮት ባህሪ ተካፋይ ስለ ክፉ ምኞት በዓለም ካለው ጥፋት ማምለጥ፣ ስለ ክፉ ምኞት ከክፉ ምኞት የተነሳ ዓለም ጥፋት ተቀጥሮለታል። ዓለም የሚጠፋ ዓለም ነው። ይሄ ዓለም የሚፈራርስ ጌታ ኢየሱስ ክርስቶስ ከሌለበት ሕይወት አልባ የሆነ፣ ብርሃን አልባ የሆነ፣ እውነት አልባ የሆነ ዓለም ነው። ሞት የተቀጠረለት ዓለም ነው። ስለዚህ ስለ ክፉ ምኞት ዓለም ጥፋት ስለተቀጠረለት እኛ ምን አይነት ተስፋ ተገባልን ማለት ነው? ስለ ክፉ ምኞት በዓለም ካለው ጥፋት አምልጠን ከመለኮት ባህሪ ተካፋይ በተስፋ ቃል እንድንሆን። ሃሌሉያ! ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። በመቀጠል ፊልጵስዩስ 2 ከ14 እና 15 ምን ይላል? በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። ጌታ ይመስገን። እንግዲህ ዓለም በክፉ እንደተያዘ እናውቃለን። ይህ ዓለም የምንለው infrastructure ኡን አይደለም፣ መንገዱን፣ መብራቱን፣ መውጣት የምንገባበት እሱ geographical የሆነ መሬት ጌታ የሰጠን የምንኖርበት እንድንኖርበት ለሰው ልጅ ጌታ የሰጠን። ዓለም የምንለው በእግዚአብሔር ሐሳብ ላይ የሚነሳው ክፉ የሆነውን ሐሳብ ወይም ደግሞ አስተሳሰብ፣ አመለካከት፣ system ኡን ነው። የእግዚአብሔር ተቃራኒ የሆነውን እግዚአብሔር የለሽ የሚያደርገውን ከእግዚአብሔር በተቃራኒ ሰይጣን እየዘወረው ያለውን የሰውን አስተሳሰብ በእግዚአብሔር እውቀት ላይ ከፍ የሚለው ነው። እሱ ነው ጳውሎስም እናፈርሳለን ለክርስቶስ ሰዎች ሁሉ እንዲሆኑ ይህን አፍርሰን እናስገዛለን የሚለው በሁለተኛ ቆሮንቶስ ላይ ማለት ነው። እና ከዛ የተነሳ ትውልዱ ምን ሆኗል? ክፉና ጠማማ ሆኗል። Perverted ይለዋል ወይም ደግሞ twisted የሆነ የተጣመመ፣ እንደውም ሌላ ቦታ ላይ ይሄ ገልበጥባጣ የሆነ ትውልድ ይለዋል። ክፉና ጠማማ ትውልድ መካከል ያለ ነውር የዋሆች ያለ ነቀፋ የእግዚአብሔር ልጅ እንድንሆን ክፉ ሳናስብ ሳናንጎራጉር ሁሉንም ነገር አድርጉ ይላልና ጌታ የተመሰገነ ይሁን። እና ምን አይነት ዘመን ላይ እንዳለን፣ ምን አይነት time ላይ እንዳለን ማወቅ በጣም አስፈላጊ ነው። በምን አይነት ትውልድ መካከል በጣም ክፉ፣ ጠማማ፣ ገልበጥባጣ። ይሄ እንግዲህ የአውሬው nature፣ የእባቡ nature እንግዲህ ሰዎች ሰዎችን የሚነድፉ፣ ሰዎች የሰዎችን ጥቅም የሚፈልጉ አታላዮች፣ ከዚህ በፊት ብያለሁ፣ ተንኮል የሌለበት የጌታ ቃል ብቻ ነው። ጌታ ቸር መሆኑን ቀምሳችሁ እንደሆነ በመዳናችሁ እንድታድጉ ተንኮል የሌለበትን የቃሉን ወተት ተመኙ። ተንኮል የሌለበት የቃሉ ወተት ብቻ ነው እንጂ ሁሉም ነገር ተንኮል አለበት። በጣም ከባድ ነው። ይሄ በጌታ ቤት ውስጥ እንግዲህ በተለይ ጴጥሮስ እንግዲህ ፍርድ በእግዚአብሔር ቤት የሚጀምር ከሆነ ይላል እና ጌታ በቃ ያስመልጠን፣ ክፉና ጠማማ ትውልድ መካከል ያስመልጠን፣ ያውጣል። የመጨረሻው የማነበው ሁለተኛ ቆሮንቶስ ምዕራፍ 6 ከ14 ጀምሮ 7 ቁጥሮችን ነው የማነበው። በጣም ይሄ ወሳኝ ክፍል ነው። ከማያምኑ ሰዎች ጋር ስላለመተባበር ነው። ከማያምኑ ሰዎች ጋር አግባብ ባልሆነ መንገድ አትጠመዱ። ጽድቅ ከአመፅ ጋር ምን ግንኙነት አለው? ብርሃንስ ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ምን ስምምነት አለው? የሚያምን ከማያምን ጋር ምን ህብረት አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን ስምምነት አለው? እኛ እኮ የሕያው እግዚአብሔር ቤተ መቅደስ ነን። እግዚአብሔርም እንዲህ ሲል ተናግሯል፣ ከእነርሱ ጋር እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ከመካከላቸው ውጡ፣ ውጡ ነው የዛሬው መልእክት። ውጡ ነው፣ ለጌታ ውጡ። ዘጸአት ይሁን፣ መለየት ይሁን። የዛሬው መልእክት ለእኔም የተለያችሁ ሁኑ። ለጌታ መውጣት፣ ለጌታ የተለዩ መሆን። ሃሌሉያ! በጌታ ጸጋ ማለት ነው። ባለምነን ግን ለጌታ የተለየን፣ ባለምነን ነገር ግን የወጣን። System ኡ አይዘንም፣ system ኡ እኛ አይቆጣጠረንም። በዚህ በ geographical ዓለም ውስጥ ነን። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ዓለምን አሸንፊያለሁ ያለ ጌታ፣ ተስፋ የሰጠ ጌታ ስላለ ከመካከላቸው የምንወጣው ከ system ኡ ለእኔም የተለያችሁ ሁኑ። ለእሱ የተለየን የምንሆነው በማህበረሰብ ውስጥ ሆነን። እርኩስ የሆነውን ነገር አትንኩ፣ እኔም እቀበላችኋለሁ፣ እኔ አባት ሆናችኋለሁ፣ እናንተም ወንዶችና ሴቶች ልጆቼ ትሆናላችሁ ይላል ሁሉን የሚችል ጌታ። እንግዲህ ወዳጆቼ ሆይ ይህ የተስፋ ቃል ስላለን፣ ሃሌሉያ፣ እቀበላችኋለሁ የሚለው የተስፋ ቃል ስላለን፣ አባት ሆናችኋለሁ የሚል የተስፋ ቃል ስላለን፣ ስጋንና መንፈስን ከሚያረክስ ነገር ሁሉ በኢየሱስ፣ ስጋንና መንፈስን የሚያረክስ ነገር አለ። ንግግር ያረክሳል፣ እይታ ያረክሳል፣ ውሎ ያረክሳል፣ ሰው ያረክሳል። አስተሳሰብ፣ የሰዎች አስተሳሰብ ስጋንና መንፈስን ያረክሳል። ከሚያረክስ ነገር ሁኔታ፣ ጊዜ፣ ቦታ፣ ሰዎች፣ ጽሁፎች፣ የምናያቸው ነገሮች ያረክሳሉ ስጋንና መንፈስ። ከሚያረክስ ነገር ሁሉ ራሳችንን እናንጻ። የምንወጣው እንግዲህ ከሚያረክስ ነገር ነው እንጂ ከማህበረሰቡ አይደለም የምንወጣው። እግዚአብሔርንም በመፍራት ቅድስናችንን ፍጹም እናድርገው፣ እናሳድገው። እሱን እየመሰልን እንሂድ፣ እንውጣ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጠን የመለኮት ባህሪ ተካፋይ በተስፋ እንድንሆን። ሃሌሉያ። የዛሬው መልእክት መውጣት፣ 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 መውጣት። ስለ ክፉ ባህሪ፣ ስለ ክፉ ምግባረ ብልሹ ከሆነው ይላል ዓለም። ጌታ ምሕረት ያድርግልን፣ ጸጋ ያድርግልን፣ ዓይናችንን የጋረደውን ሁሉ ያንሳልን፣ የከበረውን ነገር ማየት እንድንችል ለጌታ የተለየን መውጣት፣ የተለየንና የወጣን፣ ሃሌሉያ፣ በእይታ በአስተሳሰብ መንፈስንና ስጋን ከሚያረክስ ነገር ራሳችንን ማንጻት ይሁንልን እላለሁ። የዛሬው ስለነበረን ጊዜ ጌታ ይመስገን። ቻው።